ሰላም ጤና ስጥልኝ። ውድና የተከበራችሁ የጥበብ ማዕድ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምታዬ ይድረስ እላለሁ። ግርማዬ ሙልጌታ ነኝ። እጅግ በጣም ደስ የሚል፣ የሚገርም፣ ደስ የሚል ስልጠና ወይም ደግሞ አጭር መረጃ ወደ እናንተ አስተላልፋለሁ ማለት ነው። ከባለፈው የቀጠለ እንግዲህ ዛሬ የምናየው ለምንድን ነው የምንታመመው የሚለው ጥያቄ የሚመልስልን በደንብ መረዳታችን ንቁ ሁነን ነገሮችን አስተውለን እንድንንቀሳቀስ ወይም ደግሞ እንድንጠቀም የሚያደርጉ ነገሮች ናቸው። ከእነዚህ ውስጥ አንዱ ዋነኛው ምንድን ነው የሚለውን ዛሬ እናያለን። እንግዲህ አንድ ሰው ለምንድን ነው የሚታመመው የሚለውን ስናይ በዚህ ዘመን ወደ ሰውነታችን የሚገባው የመርዝ ብዛት ከፍተኛ ስለሆነ ሰውነታችን ይታመማል ማለት ነው። መርዝ ማለት ምን ማለታችን ነው? ሰውነት የሚጎዳ ሁሉ ለሰውነታችን መርዝ ተብሎ ነው የሚጠራው ማለት ነው። እንግዲህ እነዚህ ነገሮች ምንድን ናቸው የሚለውን እናያለን። አምስት ነገሮች ተቀምጧል። የመጀመሪያ ምንድን ነው? አንደኛ ወደ ሰውነታችን በሚገባው ሰውነታችን ይታመማል ይለናል። ለምን በሚገባው ማለት ስንበላ ስንጠጣ ወደ ሰውነታችን የምናስገባቸው ነገሮች ሰውነታችን ወይ ይጎዱታል ወይ ይጠቅሙታል ማለት ነው። ስለዚህ በዚህ ዘመን ደግሞ የምንበላቸው ነገሮች ምን ያህል መርዝ የተሸከሙ ናቸው፣ ሰውነታችን ምን ያህል የሚጎዱ ነገሮች ናቸው፣ ዛሬ በማስተዋል ነገሮችን እንድንቃኛቸው የሚያደርግ ነው። ሁለተኛ ከሰውነታችን ደግሞ በሚወጣውም እንታመማለን። ሰውነት በራሱ system ቆሻሻዎች ከሰውነት ያስወግዳል። እነዚህ ነገሮች እንዴት ነው ወደ በሽታ ሊያመጡ የሚችሉት የሚለውን እሱም የምናየው ነገር ይሆናል። ሶስተኛ በአካል እንቅስቃሴ እጥረት ምክንያት ሰውነታችን ይታመማል። እሱ ደግሞ ምንድን ነው የሚለውን ራሱን የቻለ ክፍል ነው። እሱ የምናየው ይሆናል። ሌላ በአስተሳሰብ ነው። ሰው በአስተሳሰቡ ሰውነቱ ላይ መርዝ ይፈጥራል። እንዴት የሚለውን ነገር እሱም በሰዓቱ የምናየው ይሆናል። አምስተኛው በምንናገራቸው ነገሮች ሰውነታችን ልንመርዘው ልናበላሸው እንችላለን። በእነዚህ አምስት መንገዶች ሰውነታችን መርዝ፣ በጣም ብዙ መርዝ እንዲሸከም ያደርገዋል። ለዚህ ነው ሰውነታችን ወደ በሽታ የሚያመራው ማለት ነው። ስለዚህ እነዚህ አምስቱን አንድ በአንድ እያየን እንሄዳለን። ዛሬ የምናየው ምንድን ነው? እንዴት ነው ወደ ውስጣችን በሚገባው ነገር ልንታመም የምንችለው? እንዴት ነው ብዙ መርዝ በሰውነታችን ሊገባ የሚችለው? እንዴት የሚለውን እነዛ ነገሮችን አንዳንድ ነገሮችን የምናይ ይሆናል። መልካም፣ ወደ ሰውነታችን በሚገባው ማለታችን ምን ማለት ነው? እሱ ነገር ማየት አለብን። እዚህ ጋር ምንድን የሚለው? በአፋችን፣ በአፍንጫችን፣ በአይናችን፣ በጆሮአችን እንዲሁም በቆዳችን መርዛማ ነገሮች ወደ ሰውነታችን የምናስገባባቸው አካሎች ናቸው ማለት ነው። ስለዚህ በአፋችን እንደምናስገባው ይህንን ማየት አለ። በአይናችንስ፣ በጆሮአችንስ፣ በቆዳችንስ እነዚህ ነገሮች በሙሉ ወደ ሰውነታችን መርዝ እንዲገባ ምክንያት ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህ አምስት የስሜት ህዋሳት የምንላቸው ነገሮች እነዚህ በደንብ አድርገን ማየት አለብን። በአፍንጫችንም ጭምር እነዚህ ነገሮች ምን እንደሆኑ በደንብ አድርገን እንድናያቸው ያደርጋል። ስለዚህ ጋር ምንድን ነው የሚለን? ያለንበት ዘመን የበለጠ መርዝ ወደ ሰውነታችን ከመቼውም በበለጠ እንዲገባ እያደረገ ነው። እሱ ምንድን ነው? ይህ እዚህ ላይ ነው መንቃት የሚያስፈልገን፣ ንቁ መሆን ያስፈልጋል። ምንድን ነው እየሆነ ያለው የሚለውን ነገር በደንብ ማስተዋል ይፈልጋል። ስለዚህ ወደ አፋችን የምናስገባቸው ማንኛውም ነገሮች ሙሉ በሙሉ በውስጡ ምን አለው ብንል፣ አንደኛ ጸረ ተባይ ይኖረዋል። ጸረ አረም እየተባለ የሚደረጉ ነገሮች፣ ጸረ ባክቴሪያ እየተባሉ፣ እድገት አፋጣኝ ሆርሞንስ እየተባሉ፣ የተለያዩ ጂን የተለወጡ ወይም ደግሞ የምግብ ማጣፈጫ ማቆያ እየተባሉ፣ መልክ መስጫ እየተባሉ የሚገቡ ነገሮች እነዚህ በሙሉ ምግባችን ላይ እየተሸከመ ነው ማለት ነው። ስለዚህ እነዚህ ምግቦች ወደ ሰውነት በሚገቡበት ሰዓት ሰውነታችን ከጤንነት ወደ በሽታ እንዲያመራ ያደርገዋል ማለት ነው። ስለዚህ በዚህ ዘመን ደግሞ የትኛው ምግብ ነው ከነዚህ ነገሮች የጸዳ ብለን በደንብ አድርገን ብንጠይቅ ጥያቄ ምልክት ይሆናል ማለት ነው። ስለዚህ እነዚህ ምግቦች ምንድን ናቸው? እኔ አዘውትሬ የምበላው ምግብ ምንድን ነው? ውስጡ ምን ይዞታ አለው? ምን የተጨመረበት ነው? ምን አይነት ኬሚካሎች አሉት? ራሳችንን በደንብ በጥናት ካየነው አሁን ላለንበት የጤናም ሆነ የበሽታ ምክንያት ያ ነገር ቁልጭ ብሎ እንዲታየን ምክንያት ይሆናል ማለት ነው። መልካም፣ እነዚህ ነገሮች እናያለን። Maybe የምታያቸው ስዕሎች፣ የምታያቸው ፎቶዎች ሊኖሩ ይችላሉ። እዛ ላይ በደንብ ማየት የመጀመሪያ ምንድን ነው፣ የተለያዩ ምግባችን ላይ color እንዲኖራቸው፣ ቀለም እንዲኖራቸው፣ ውበት እንዲኖረው እየተባለ የሚገቡ ኬሚካሎች አሉ። እነዚህ ኬሚካሎች ተፈጥሯዊ አይደሉም፣ ሰው ሰራሽ ናቸው። ለምሳሌ ኬክን ማየት ይቻላል። ጥቁር፣ ቢጫ፣ አረንጓዴ ምናምን እየተደረጉ ይሰራሉ። እነ ኮካን ማየት ይቻላል። በቢጫም በለው በጥቁር በለው በምንም በለው እየተደረጉ የሚሰሩ ነገሮች አሉ። አሁን አሁን ደግሞ አምባሻ ላይ፣ ዳቦ ላይ ምናምን ላይ ሁሉ እየገቡ ናቸው። ኬክ ላይ በብዛት ነው የምናያቸው። እነዚህ ኬሚካሎች በብዛት ሰው የሚጠቀም ከሆነ ሰውነት የሚጠቀመውን ተጠቅሞ እነዛ መርዞች ግን የት እየገቡ ነው? ትልቅ ጥያቄ ነው። እሱን እንድንጠይቅ። ስለዚህ አሁን ትልቁ ምዕራፋችን ገና አልጀመርነው። አንድ ሰው እንዴት ነው የሚሆነውን አመጋገብ መምረጥ ያለበት ሌላ ጉዳይ ነው። አሁን ግን እሺ ምንም ነገር እንኳን መርጦ እንኳን ባይበላ እነዚህ ነገሮች እንኳን ቢያንስ በግምት ማስገባት የለበትም ወይ አንድ ሰው ነው። ስለዚህ እነዚህ ኬሚካሎች ሰውነታችን ይጎዳል። ሁለተኛ ጸረ ተባይ ብለን በየጊዜው የእህሎች ላይ፣ አትክልቶች ላይ ምናምን ሲረጩ እናያለን ማለት ነው። ስለዚህ ከነ ኬሚካሉ ነው የምንበላው። ስለዚህ ኬሚካል ውስጣችን እንዲጠራቀም ያደርገዋል። በዚህ ዘመን እነ ከብትን ማየት ይቻላል። ለምሳሌ በሬ፣ የበሬ ስጋ በጣም ቆንጆ ነው። አሁን ያለውንና የድሮ ስጋን ማስተያየት የሚችል ሰው ካለ በህሊናውም ራሱ ትልቅ difference አለው። ምናልባት እንደኔ በጣም ስጋ ወዳጆች ከሆናችሁ ስጋ ድሮ ያብለጨልጫል፣ በጣም ደስ የሚለው ስብ ራሱ ካገኘን ይጣፍጣል። ተሻምተን ነበረ የምንበላው። አሁን እንደዛ ሊሆን አይችልም። ገና አፋችን ሲጋ አውጥተን ነው የምንጥለው። ለምን ካልን በጣም ትልቅ ልዩነት አለ። ለምሳሌ ሳሩን ግጦ በስነ ስርዓት ያደገ በሬና አንድ ቤት ውስጥ ገብቶ በተለያዩ ሳይንሳዊ ይዞታ ያላቸው ምግቦች በጥናት እንዴት መደለብ እንደሚችሉ፣ እንዴት ጂናቸው ተቀይሮ መወፈር እንደሚችሉ በሳምንት በሁለት ሳምንት በጣም ግብድዬ ሆኖ ነው የምናገኛቸው። ታዲያ እነዚህ በሬዎች መቶ ምናምን ሺህ ምናምን ምናምን ሺህ ይሉናል። ስጋውን ስናየው ማያምር፣ ስንበላውም ልክ እኛም እንደዛው ነን ማለት ነው። ስለዚህ በእያንዳንዱ የምንበላቸው ስሙ አለ፣ የተቀየረው ውስጡ ነው፣ ይዞታው ነው፣ ንጥረ ነገሩ ነው። ስለዚህ ስጋ ስትበሉ ራሳችሁን check ማድረግ ትችላላችሁ። ምን አይነት የጤና ሁኔታ ውስጥ እንዳላችሁ ራሳችሁን ማየት ይኖርባችኋል። ስለዚህ እንስሳቶቹ እንኳን በተፈጥሯዊ መንገድ እንዲያድጉ አልፈቀድንላቸውም። በራሳችን ሰውም እየበዛ ነው፣ ምንም ምክንያት እያበዛን ብቻ ሳይንስ ብዙ ምክንያቶች እያቀረበ ብዙ ነገሮች ቶሎ ቶሎ ማደግ የሚችሉበትን ከእህል ጀምሮ እነ ሙዝ፣ እነ ብርቱካን፣ ዶሮን ማየት ይቻላል። በቤት ውስጥ አፍኖ እዛ የተለያዩ ኬሚካሎች በመስጠት ስጋቸው እንዲወፍር በማድረግ እኛም እሱ ስንበላው ጤንነታችን ላይ effect ያደርገዋል። ሰው የበላውን ይመስላል፣ የጤንነቱ ጉዳይ ማለት ነው። ስለዚህ የምትበላው ምግብ ጤነኛ ከሆነ ጤነኛ መሆንህ አይቀርም። ችግር ካለበት ግን ችግር ጤንነትህ ላይ ማምጣት አይቀርም። ስለዚህ እነዚህ ኬሚካሎች ናቸው ሰውን እየጎዱ ያሉት ማለት ነው። ስለዚህ በአፋችን የሚገቡ ነገሮች እነዚህ ናቸው። የተለያዩ መጠጦች፣ እነዚህ የተለያዩ መጠጦች ወደ ውስጣችን እንዲገቡ ምክንያት እናደርጋለን ማለት ነው። ስለዚህ በአፋችን የሚገቡ ነገሮች በጣም ወደ ውስጣችን የሚገቡት እነዚህ ነገሮች ናቸው። ሌላ በጣም በሚገርም ሁኔታ ወደ ውስጣችን የሚገቡ ነገሮችን በደንብ ማስተዋል ከቻልን በእነዚህ የስሜት ህዋሳቶች ያልናቸው ነገሮች ናቸው የሚገቡት። ሌላው ምንድን ነው? ለምሳሌ ብዙ ሰው ስልክ ተጠቃሚ ነው፣ ኢንተርኔት ተጠቃሚ ነው። ስለዚህ ብዙ ጨረሮች አሉ። እኛም ማናያቸው የተለያዩ ጨረሮች ሰውነታችን ላይ ችግር ይፈጥራሉ። ለምሳሌ ስልክ ለረጅም ጊዜ ማዋራት የአእምሮ ካንሰርን እንደሚያመጣ ብዙ ጊዜ ሳይንሶች ይናገራሉ፣ ጥናቶች ይናገራሉ። ራሳችሁን ማየት ትችላላችሁ። ለረጅም ጊዜ አንድ ሰው ስልክ ይዞ ሲያወራ ስልኩ ይግላል፣ ይሞቃል። ስለዚህ አንዳንድ ስሜቶች ሁሉ የሚሰሙን ሰዓታቶች አሉ። እነዚህ ነገሮች ማየት ማስተዋል ጥሩ ነው። በእንደነዚህ አይነት ምክንያት ሰውነትን እንጎዳዋለን። ለምሳሌ በአፍንጫችን የሚገቡ ደግሞ ስንል የተለያዩ ጭሶች፣ ሲጋራ ያለበት ቦታ ሊሆን ይችላል። የተለያየ ጭሳጭስ ያለበት፣ የሚሸት ቆሻሻ ያለበት ቦታ ላይ ሲሆን ሁልጊዜ በአፍንጫችን የሚገቡ ነገሮች ሰውነታችን ውስጥ ይሰራጫሉ። እነዚህ አይነት ነገሮች ወደ በሽታ እንድናመራ ያደርጉናል። የተለያዩ የምናያቸው ዩቲዩብ ላይ የተለያዩ ነገሮች በአይናችን የምናየው ነገር የሚያስደስት ነገር ሲሆን ሰውነታችን ደስታ ዘና ሲል ጤንነት ሲሰማው እናያለን። የሚያስለቅስ አሳዛኝ ነገሮች በተለይ በዚህ ሰዓት ደግሞ ብዙ አልሆኑ ነገሮችን ማየት ስንጀምር ሰውነታችን መረበሽና እጅግ በጣም አሲዳማ እንዲሆን ያልሆነ ሆርሞን ውስጣችን እንዲመነጭ እና ወዳልተፈለገ ነገር እንድንሄድ ይጋብዘናል ማለት ነው ጤናችን። ሰው ይሄንን በደንብ መለየት ነው። በአሁን ሰዓት በጣም ንጹህ ተብሎ የሚነገርለት የታሸገ ውሃ ለሰውነት በጣም አደገኛ ነው። አንድ ቀን የሆነ ጓደኛችን ኩላሊቱን ታሞ እሱን ልንጠይቅ ውሃ ገዝተን ሄድን እና ገና ከበር መለሱ፣ ይሄ ውሃ አይሆንም። ለምን? አይ በጣም ታሟል፣ ስለዚህ ሰውነቱ ሊያጣራው አይችልም። እንዴ በጣም ንጹህ ነው፣ በጣም quality ውሃ ነው፣ በጣም ምናምን ተብሎ አይደለም ወይ የሚሸጠው ሲባል፣ አይ እንደዛ አይደለም፣ ስለዚህ ይሄ ኬሚካል ስላለው አይሆንም፣ ጁስም እንደዚህ የታሸገ አይሆንም። ስለዚህ እኛም ታመን ሆስፒታል ሄደን እስክንተኛ ድረስ ነው ማለት ነው የምንጠጣው። ስለዚህ እነዚህ ውሃዎች ማየት ይቻላል። በጣም ብዙ የኬሚካል combination አላቸው፣ ጥርቅም ናቸው። ስለዚህ ወደ ሰውነታችን በየቀኑ የምናስገባው ነገር check ማድረግ ይቻላል። የተለያዩ የምንቀባቸው ኬሚካል ያላቸው ነገሮችን ሰውነታችንን ቆዳችንን እንዲደፈንና በጣም ቆሻሻ የሆኑ ነገሮች እንዳያስወጣ ያደርጋል። እሱ next የምናየው ይሆናል። ዛሬ ግን ወደ ሰውነታችን ውስጥ በሚገቡ ነገሮች ምን ያህል እንደሚቆሽሹ፣ ሌላ የምንበላው ምግብ መርጠን ባለመብላታችን ብቻ ሰውነታችን ሊቆሽሽ ይችላል ማለት ነው። መርጠን ባለመብላታችን ማለት ምን ማለት ነው? ሰውነታችንን ማየት ይቻላል። ሁሉም ለእኛ ሊሆን አይችልም። ከእኛ ጋር የሚሄድ አለ፣ የማይሄድ ይኖራል። ይህንንም በደንብ አድርገን ራሳችንን ማወቅ እንችላለን። አንዳንድ ነገር በልተነው በጣም ስንደሰት ስንዘል በጣም ደስተኞች ስንሆን እናየዋለን። አንዳንዱ ሰው ደግሞ ይከብደናል፣ ይደብረናል። ምንድን ነው እንደዚህ ምን ሆኜ ያለው ነው እንለው የምግብ አይመስለንም። ስለዚህ የምንበላውን ነገር ባለመምረጣችን ብቻ ሰውነታችን እንዲታመም በጣም ከፍተኛ በሽታ ውስጥ እንዲሆን እናደርገዋለን ማለት ነው። ስለዚህ ወደ ሰውነታችን ውስጥ በሚገቡ ነገሮች ሰውነት ይቆሽሻል፣ ሰውነት ይበላሻል። የተለያዩ ነገሮች በጣም ብዙ ምግብ ነው ሰው ልጅ ሲበላ የሚታየው። ዛሬ የመጣ አሪፍ ምግብ ነው የእንትና shake ምናምን ጁስ ምናምን ተብሎ ሁሉም የተቀላቀለ ግጥም ነው የምናደርገው። ከዛ በኋላ ሰውነቴ ላይ ምን ገባ፣ ምንድን ነው የወሰድኩት፣ ምን አይነት ንጥረ ነገር አለው፣ ለሰውነቴ ምን ጥቅም አለው ምናምን የሚባል ነገር የለም። እንደዚህ አይነት ልማድ ያለው ሰው ካለ በጣም best ነው፣ እድለኛ ነው ማለት ነው። እንደዚህ ብዙዎቻችን ማየት ይቻላል። ይህን የምበላው ነገር ውስጡ ምን ንጥረ ነገር አለው፣ ለሰውነቴ ምን ይጠቅመዋል የሚለውን ነገር እንኳን አናገናዝብም። በቃ ይበላል ከተባለ ድርግም ነው። ስለዚህ ኬክ ከተባለ ተሻምተን ተቋርሰን ነው የምንበላው። ስለዚህ ሰውነቴ ውስጥ ገብቶ ምን አይነት effect እየፈጠረ ነው? አልሆነ ነገር ተፈጥሮ ያልሆነ ነገር ወደ ውስጤ ከገባ ለመውጣት ይቸገራል፣ ለመጽዳት ይቸገራል። ለዚህ ነው ኩላሊት በሽታ፣ የተለያዩ በሽታዎች ላይ የምንዳረገው ማለት ነው። ስለዚህ በውስጣችን በሚገቡ ነገሮች በጣም በጣም እንታመማለን። ስለዚህ ሁል ጊዜ ቢያንስ ለምንበላውን ነገር፣ ለምንጠጣውን ነገር፣ ለምናየው፣ ለምናሻተው ይሄ ከአካባቢያችን ላሉ የምናሸታቸው ነገሮች በሙሉ ጥንቃቄ ብናደርግ መልካም ነው። ምክንያቱም እያንዳንዱ ነገር ወደ ሰውነታችን ሲገባ reaction አለው ማለት ነው፣ ውህደት አለው። ስለዚህ ውህደት ኬሚካላዊ ውህደት reaction ሲኖረው በጣም ጤነኛ ልንሆን እንችላለን፣ በጣም በሽተኛ ልንሆን እንችላለን ማለት ነው። ስለዚህ እነዚህ ኬሚካሎች እየተጨመሩ በመጡ ቁጥር ከሌላው ያለፈው ዘመን አሁን ያለው ዘመን ትውልድ የበሽታ መዓት፣ የአመመኝ መዓት ብዙ ነገሮች እንሰማለን። ካንሰር፣ ስኳር ምናምን፣ ኩላሊት በየመንገዱ ምናምን እንደዚህ ነው የምንሰማው። ለምን? አንተ የተለየ ነገር እያደረግክ ካልሆነ አንተም ነገ ተራህን ይዘህ የሆነ ቦታ ላይ መገኘት አይቀርም። ስለዚህ ምን ለማለት ተፈልጎ ነው? እኔ የተለየ ነገር ምን እያደረኩ፣ ለጤናዬስ ምን እያደረኩ? ትናንትና ወንድሜም እንደዛ ነበረ። ስለዚህ እኔ ምን እያደረኩ ነው? ሁሉም ሰው ምግብ ሲቀርብ ኮካ አይጠፋም፣ ስፕራይት አይጠፋም፣ ምን አይጠፋም። ስለዚህ ምንድን ነው እያደረኩ ያለሁት? እየበላሁት ያለሁት ነገር ምንድን ነው? ስለዚህ በተቻለ መጠን ተፈጥሮውን ይዞቱን ጠብቆ የመጣ ነገር ምርጫችን ቢሆን የተሻለ ነው ብዬ አስባለሁ ማለት ነው። ስለዚህ አንድ ነገር በልተነው ወይ ጠጥተነው ከምንታመም ለእኛ ጤና የሚሰጠን ጤነኛ ሆነን እንድንቆይ የሚያደርገን ነገር አንድ ምግብ ይሻለናል ማለት ነው። ስለዚህ ራሳችንን በደንብ አድርገን በዚህኛው ነገር ራሳችንን check ብናደርገው መልካም ነው እላለሁ። Maybe ቀጣይ ክፍል ደግሞ ወደ ሁለተኛው እንገባለን። ከሰውነታችን በሚወጣው ነገር እንዴት ልንተማመን እንችላለን የሚለውን ወደ next እንሄዳለን። ለአሁኑ ግን በቆይታችን ውስጥ የምንበላቸው የምንጠጣቸው ነገሮች፣ አካባቢያችን ያሉ ሽታዎች በሙሉ እናጥናቸው። ምናልባት እኛ ሳይታወቀን ተደጋጋሚ ወደ ውስጣችን በሚገቡ ነገሮች እኛ ተጽዕኖ ስር ወድቀን ልንሆን እንችላለን። አሁን ያለንበት የበሽታ ጠንቅ የሆነች ነገር ልትሆን ትችላለች። ስለዚህ መርምሮ መድረስ የመሰለ ነገር የለም። በጣም በሽታ የሚይዘን ያ ነገር እወደዋለሁ እየተባለ ሊሆን አይችልም። ስለዚህ በጣም ብትወደውም አላስፈላጊ ከሆነ ማቆም የምትችልበት አይነት መንገድ ኖሮ አቁመህ፣ ከጤና የሚበልጥ ነገር የለም። ጤና ማለት ሁሉም ነገር ነው። ስለዚህ ሁሉም ከጤና በኋላ ነው። ጤና ሲኖርህ ነው ሁሉንም ነገር የሚያስደስተው። ከሌለ ግን ትርጉም የለውም፣ ጌጥ ብቻ ነው የሚሆንህ። ስለዚህ ጤናህን በደንብ ጠብቅ። ምንድነው የምትበላው? ምንድነው የምትጠጣው? ምንድነው የምትበይው? ምንድነው የምትጠጪው? ይህንን ራሳችሁን በደንብ check አድርጉ። የምግብ pattern ኣችሁ፣ ልማዳችሁ፣ ተደጋጋሚ የምታደርጉት ነገር ምንድን ነው? እሱን ነገር በደንብ አድርጋችሁ ራሳችሁን check አድርጉት። በተቻለ መጠን ጤና የሚመለስ፣ የሚገነባ፣ ወደ ነበረበት የሚመጣ ተፈጥሯዊ ስለሆነ ተፈጥሯዊ ይዘቱን መጠበቅ የሚችል ነገር ነው። ከኛ የሚጠበቀው ለሱ የሚያስፈልግ ነገር መመገብ መስጠት ብቻ ነው ከኛ የሚጠበቀው ማለት ነው። ወደ ቀጣይ training ኣችን እስክንገናኝ ድረስ ሰላም ቆዩ። ይህንን በጣም ከወደዳችሁት ወደ ሌላ ሰው እንዲደርስ አድርጉ። ብዙ ሰው ባለበት ቦታ ሆኖ ይማር ይይ። ከዛ ደግሞ practice በማድረግ ብዙ ለውጦች ይመጣሉ ማለት ነው። መልካምና ቀና ሀሳብ ላላችሁ ሰዎች ይህንን እንድታጋሩልኝ እፈልጋለሁ። መልካም ጊዜ ይሁንላችሁ።